ሰላም፣ ዛሬም በሌላ የፊልም ታሪክ በአጭሩ ልናስቃኛችሁ መጥተናል። ከእኛ ጋር ቆዩ። በፊልሙ ጅማሬ የጃፓን መንግስት አዲስ The Red Thread of Science የተሰኘ ህግ አውጥቶ አንድ ተቋም በዚህ ህግ እንዲመራ አደረገ። በህጉም መሰረት በዚህ ተቋም ውስጥ የሚኖር ሰው 16 ዓመት ሲሞላው በዕድሜ አቻ ከሆኑት ሴት ልጆች መካከል ባህሪያቸውንና ስለ ቤተሰቦቻቸው በማጣራት የትዳር አጋር የሚሆን ሰው ይመደብለታል። የተቋሙ ዓላማ የሚስማሙና የሚጣጣሙ ሰዎችን በማጋባት በጃፓን ውስጥ በተሳካ ሁኔታ የህዝብ ቁጥርን መጨመር ነበር። በመሆኑም ይህ ተቋም ከተቋቋመ በኋላ በጥቂት ዓመታት ውስጥ ስኬታማ ሊሆን ችሏል። አንዳንድ ጊዜም እድሜያቸው ሳይደርስ እዛ ተቋም ውስጥ ከሚኖር ሰው ፍቅር ከያዛቸው አንዳንድ መብቶቻቸው እንዲነጠቁ በማድረግ ተቋሙ ያወጣውን ቅጣት እንዲቀበሉ ይደረጋል። በመሆኑም የዚህ ፊልም ዋና ገጸ ባህሪ የሆነችው ኤዋይ የተባለች ሴት እንመለከታለን። ኤዋይ በቅርቡ 16 ዓመት ሊሞላት ስለሆነ ተቋሙ አጋሯን እንዲመርጥላት እየጠበቀች ነው። ልክ እንደሷም ሌሎች ጓደኞቿ የኤዋይን ፍቅረኛ ለማየት ጓጉተዋል። እናም በዛሬው ምሽት 12 ሰዓት ላይ ከተቋሙ የተመደበላት ሰው ወደ እሷ ጋር ይመጣል። ኤዋይ ጉጉቷ ስለጨመረ ወደ ውጪ በመውጣት እንቅስቃሴ እያደረገችና እየተዝናናች ሰዓታትን ትቆጥራለች። ወደ ቤቷ በመመለስ ላይም እያለች የልጅነት ጓደኛዋ የሆነው ዮቶን ታገኘዋለች። ዮቶን በተቋም ውስጥ ከሚማሩት ወንዶች መካከል መልከ መልካምና ቆንጆ ስለሆነ ብዙ ሴቶች ይመኙታል። ነገር ግን ዮቶ በልጅነቱ የያዘው የኤዋይ ፍቅር ስላልወጣለት ለማንኛውም ሴት ትኩረት አይሰጥም። ከልጅነቱ ጀምሮም ሁሌ ለኤዋይ ፍቅሩን ሊገልጽላት ቢሞክርም ነገር ግን አይናፋር ስለሆነ እስከዛሬ መድፈር አልቻለም። በመሆኑም አሁን ላይ ኤዋይ 16 ዓመት ስለሞላትና ተቋሙ ፍቅረኛ ሊመርጥላት ስለሆነ የሁለታችን ጓደኝነት ይቋረጣል ብሎ ሰግቷል። እናም ፊልሙ ገና ሕፃን እያሉ ያደረጉትን ያሳየናል። በዚህ ጊዜም በመድረክ ላይ ዮቶና ኤዋይን ጨምሮ ሌሎች ታዳጊ ሕፃናቶች ድራማ እያቀረቡ ነበር። ዮቶም እንደ ንጉሥ ስለሚተውን ንግስቷን ሊስማት ዝቅ ይላል። ኤዋይ በዚህ ጊዜ የንግስቷ ገጸ ባህሪ ስላልተሰጣት ትናደዳለች። ዮቶ ንግስቷን ሊስማት ዝቅ ሲልም ዮቶን በመጥራት ራሷን እንደ ንግስት በመቁጠር ትስመዋለች። አሁን ላይም እነ ዮቶ ይህን ጊዜ በማስታወስ ይስቃሉ። ወደ ቤቷ ስትመለስም ቤተሰቦቿ ልደቷን አከበሩላት። የተለያዩ ስጦታዎችንም ይሰጧታል። ኤዋይ ግን ከስጦታው ይልቅ እሷ ሀሳቧ የነበረው ስለ አዲሱ ፍቅረኛዋ ነበር። ወደ መኝታዋም ታቀናና ስታርፍ ዮቶ ይደውልላትና ልደቷን በማስመልከት ልሰጥሽ የምፈልገው ነገር አለ በማለት ወደ ውጪ እንድትወጣ ያደርጋታል። ቀጥሎም ሊያዝናናት ቢሞክርም ኤዋይ ግን አሁንም ሀሳቧ ስለ አዲሱ ፍቅረኛዋ ነበር። ዮቶም ዘና ሊያደርጋት አስቦ የተመረጠላትን ፍቅረኛ ስታገኘው እንዴት መተዋወቅ እንዳለባት መለማመድ ይጀምራሉ። በዚህ ጊዜም ዮቶ ከልጅነቱ አምቆ የያዘውን ፍቅር ራሱን እንደ ፍቅረኛዋ በመቁጠር ይገልጽላታል። ከዛም ወደ እሷ በመጠጋት ይስማታል። ኤዋይም በነገሩ ተናዳ ታስቆመዋለች። በመሆኑም ዮቶ ያደረገው ነገር ጸጽቶት ይቅርታ ይጠይቃታል። በዚህ መሃል መንግስት ለኤዋይ የላከላት ፍቅረኛዋ ወደ እሷ ይመጣል። የዚህ ሰው ስም ሱኩኬ ሲባል ለኤዋይ ማንነቱን ገልጾ አበባ ይሰጣታል። ኤዋይ ሱኩኬን ስትመለከተው ካሰበችው በላይ ቆንጆ ስለሆነ በቁንጅናውም ተማርካ ምንም አይነት መልስ ሳትሰጠውም ጸጥ ብላ ትመለከተዋለች። በዚህ ጊዜም ዮቶ መልካም ምኞቱን ተመኝቶላቸው ጥሏቸው ይሄዳል። ይህን ተከትሎም ሱኩኬ ነገ የሚገናኙበትን ሰዓት ነግሯት ትቷት ይሄዳል። ኤዋይ ወደ ቤቷ ከተመለሰች በኋላም ስለተፈጠረው ነገር ማሰብ ትጀምራለች። በቀጣይ ቀንም ከአዲሱ ፍቅረኛዋ ጋር ሀገሪቷ ውስጥ ካሉ ውድ ሬስቶራንቶች መካከል በአንዱ ይገናኛሉ። ምክንያቱም የሱኩኬ አባት የለጠጠ ሀብታምና ለቤተሰቡም ብቸኛ ልጅ እሱ ስለነበር ነው። በዚህ ጊዜም ከፍቅረኛዋ ጋር እየተዋወቁ ሲመጡ ኤዋይ ባህሪውን እየተረዳች ትመጣለች። ሱኩኬም ሀብታምና ቆንጆ ቢሆንም ከሰዎች ጋር የመግባባት ችሎታው ግን በጣም ዝቅተኛ ነበር። በቀጣይ ቀንም ትምህርት ቤት ውስጥ ኤዋይ በስልኳ የሱኩኬን ፎቶ ስትመለከት ጓደኞቿ ይመጡና ስልኳን በመቀበል ፎቶን ያዩታል። ከዛም ከጠበቁት በላይ ቆንጆ ስለነበር ሁሉም በእሷ ይቀናሉ። በሚቀጥሉት ሳምንታትም ወደ ተለያዩ ስፍራዎች በመሄድ እየተዝናኑ የበለጠ ለመቀራረብ ይሞክራሉ። ነገር ግን ሱኩኬ ከሰዎች ጋር ያን ያህል ስለማይግባባና ኤዋይም ስለምትናገራቸው ነገሮች ትኩረት ስለማይሰጥ ኤዋይ ደስተኛ አይደለችም። እናም አንድ ቀን ቅንጡ ልብሶችን በመልበስ ወደ እሱ ጋር ትሄዳለች። ነገር ግን ሱኩኬ ስለምታወራው ነገር ትኩረትም ሆነ ለአለባበሷም አስተያየት አልሰጣትም ነበር። ኤዋይም በዚህ በጣም ተናዳ በድጋሚ ወደ ቤቷ ትመለሳለች። በቀጣይ ቀንም ዮቶን ታገኘውና ስለ ግንኙነታቸው ምክር እንዲሰጣት ትጠይቀዋለች። ዮቶም ቤተሰቦቹን እንድትተዋወቅና በእነሱ አማካኝነት ስለሱ ባህሪ እንድታወቅ ይመክራታል። ኤዋይም በሀሳቡ ተስማምታ በቀጣዩ ቀን ወደ ሱኩኬ ቤተሰብ ቤት ትሄድና ትተዋወቃቸዋለች። የሱኩኬ እናት በጣም ደግ ስትሆን፣ በተቃራኒው ግን አባት ቁጡና ጥንቁቅ አይነት ሰው ነበር። እናም ኤዋይን ከተዋወቃት በኋላ ካሁን በኋላ የሱን ቤተሰብ ልትቀላቀል ስለሆነ የቤተሰቡን ሕግና ደንብ በስርዓት መከተል እንዳለባት ይነግራታል። ይህን ተከትሎም ሱኩኬ ወደ እነሱ ጋር ይመጣል። እናም ሱኩኬ ለአባቱ ጥሩ ስሜት ስላሌለው ፍቅረኛዬን እንደዚህ ልትናገራት አትችልም በማለት ኤዋይን ከቤት ይዟት ይወጣል።
እናም እየሸኛት እያለ አባቱን ወክሎ ይቅርታ ይጠይቃታል። ኤዋይም አባቱን ተቃውሞ ስለተከራከረላት ደስተኛ ትሆናለች። እናም ተሰናብተው ወደ ቤቷ ልትሄድ ስትል ሱኩኬ ያስቆማትና ይስማታል። እናም በቀጣዩ ቀን ወደ ዮቶ ጋር ትሄድና እሱ በመከራት ምክር ነው ይህ የሆነው በማለት ታመሰግነዋለች። ልክ እንደ ኤዋይም ዮቶም በቅርቡ 16 ዓመት ይሞላዋል። እናም ለሱ ልክ እንደሷ ከተቋሙ ፍቅረኛ እንደሚላክለት ያስታውሳታል። ከቆይታዎች በኋላም ኤዋይ ከሱኩኬ ጋር ትገናኛለች። ከዛም ከተማ ውስጥ ሲዞሩ አንድ የልብስ መሸጫ ሱቅ ስትመለከት የዮቶ ልደት ስለደረሰ ስጦታ የምሰጠውን scarf ልግዛለት በማለት ወደ ሱቁ ትገባለች። ነገር ግን ሱኩኬ በዚህ ነገር ደስተኛ አልሆነም። በመሆኑም ኤዋይ ሱኩኬ እንደቀና አወቀችበትና እየሳቀችበት ስታየው ሱኩኬ ለመጀመሪያ ጊዜ በኤዋይ ፊት ይስቃል። ከዛም ሁለቱም ደስተኛ በመሆን ሲሳሳሙ ያስመለክተናል። በቀጣይ ቀንም ዮቶን ስታገኘው ለልደቱ የገዛችለትን scarf አንገቱ ላይ ታደርግለታለች። ዮቶም ለእሱ የተመረጠችለት ፍቅረኛ እነሱ ከተማ ስላልሆነች ክረምት ላይ ብቻ ሊገናኙ እንደሚችሉ ይነግራታል። በዚህ ምክንያትም ለልደቱ ምንም እንዳልተዘጋጀ ሲነግራት ኤዋይ አንድ ሀሳብ ታመጣና ከእሷና ከፍቅረኛዋ ጋር እንዲዝናና ይዛው ትሄዳለች። ዮቶም በሀሳቧ ሳያንገራግር ተስማምቶ ይሄዳል። የተለያዩ ቦታዎችን እየጎበኙ እየተዝናኑም እያለ ድንገት ኤዋይ ስልክ ተደውሎላት ሁለቱም ብቻቸውን ትታቸው ትሄዳለች። ዮቶም ለሱኩኬ ኤዋይ የምትወደውንና የምትጠላውን ነገር ታውቃለህ በማለት ይጠይቀዋል። ነገር ግን ሱኩኬ ያን ያህል ከኤዋይ ጋር ስለማያወራና ስለ እንደዚህ አይነት ነገሮችም ተነጋግረው ስለማያውቁ ምንም መመለስ አልቻለም። ዮቶም ይህን ሲያውቅ የምትጠላቸውንና የምትወዳቸውን ነገሮች እየጠቀሰ ሲናገር ሱኩኬ መቅናትና መናደድ ጀመረ። ኤዋይም በድንገት ወደ እነሱ ጋር ትመጣና ታስቆማቸዋለች። በዚህ ጊዜም ዮቶ ምንም ሳይል ሁለቱንም ትቷቸው ወደ ቤቱ ይሄዳል። ከዚህ ቀን በኋላም ለሳምንታት ወደ ትምህርት ቤት አልመጣም ነበር። አንድ ቀን ኤዋይ ከጓደኛዋ ሱኩኬ ጋር ሲዝናኑ ካሳለፉ በኋላ ወደ ቤተ ክርስቲያን ይሄዳሉ። ከዛም እስከ ዛሬ የምትፈልጊውን ነገር ልስጥሽ በማለት ከኪስ ውስጥ ቀለበት ያወጣና እንድታገባው ይጠይቃታል። ኤዋይም ሳታንገራግር ጥያቄውን ትቀበለዋለች። በመሆኑም ዮቶ የሰርጋቸው የጥሪ ወረቀት ይደርሰዋል። በሚቀጥለውም ቀን ኤዋይ ከፍቅረኛዋ ጋር በመሆን የሰርጋቸው ቀን የሚለብሱትን ልብሶች መግዛት ጀመሩ። እየገዙም እያለ ኤዋይ ቤተሰቦችህ በሰርጋችን ቀን መገኘት አለባቸው በማለት ትጠይቀዋለች። በዚህ ጊዜም ለመጀመሪያ ጊዜ በመካከላቸው አለመግባባት ተፈጠረ። ኤዋይ በእሱና በአባቱ መካከል ያለውን ጸብ ለማብረድ እየሞከረች ስለሆነ ነው። ሱኩኬም ካሁን በኋላ ስለሱ ቤተሰብ መነጋገር እንደማያስፈልግና ንግግራቸውንም እዚህ ጋር ማቆም እንዳለባቸው ይነግራታል። ኤዋይ ግን ነገሩን መቀበል ስላልቻለች በቀጣዩ ቀን ወደ አባቱ ጋር በመሄድ ቢሮ ውስጥ ታገኘዋለች። ከዛም ለአባቱ ሊጋቡ ስለሆነና ስለ ሰርጋቸው ሁኔታም ሁሉንም ነገር ትነግረዋለች። ይህንንም ነግራው ከቢሮ ወጥታ በሊፍት በመውረድ ላይ እያለች ሱኩኬ ወደ አባቱ ቢሮ ሲገባ ትመለከተዋለች። ከዛም ተመልሳ ወደ ላይ በመውጣት በር ላይ ተደብቃ የሚነጋገሩትን ነገር መስማት ጀመረች። ሱኩኬ ለአባቱ ዮቶ የተባለው የኤዋይ የልጅነት ጓደኛ የአንጎል እጢ እንደያዘውና ለሱም የሕክምና ወጪውን እንዲሸፍንለት ይጠይቀዋል። አባቱም ትንሽ አንገራግሮ በልጁ ሀሳብ ይስማማል። እናም ቶኪዮ በሚገኘው የራሱ ሆስፒታል ሄዶ እንዲታከም ደብዳቤ ይሰጠዋል። ሱኩኬም ከዚህ ቀጥሎ በፍጥነት ወደ ዮቶ ጋር በመሄድ ደብዳቤውን ይሰጠዋል። በሌላ በኩል ኤዋይ ከሆስፒታል ወጥታ የመናፈሻ ወንበር ላይ ተቀምጣ በሰማችው ነገር ስለ ዮቶና ስለ እሷ የልጅነት ሁኔታ እያስታወሰች ታለቅሳለች። ብዙ ካሰበችና ከራሷ ጋር ከተሟገተች በኋላም አሁን ላይ ልቧ በሱኩኬ ሳይሆን በዮቶ ፍቅር እንደተያዘ ተረዳች። ነገር ግን የሰርጋቸው ቀን ስለተቆረጠና ሊጋቡ ቀናቶች ስለቀራቸውም ምንም ነገር ቢፈጠር ሱኩኬን ትታ ወደ ዮቶ ጋር መሄድ እንደማትችል ታስታውሳለች። ከቀናቶች በኋላም የሰርጋቸው ቀን ይደርስና በቤተ ክርስቲያን ውስጥ የተጋበዙ ሰዎች በሙሉ ተገኝተው ነገር ግን ሙሽሪትና ሙሽራው በስፍራው ሊገኙ አልቻሉም። ውጪ ላይም ኤዋይ አዝና ብቻዋን ቆማ ነበር። ሱኩኬም የሙሽራ ልብሱን ሳይለብስ ወደ እሷ ጋር ይመጣና ለምን የሐዘን ስሜት ውስጥ እንዳለች ይጠይቃታል። ኤዋይ ግን ምንም አይነት መልስ ልትሰጠው አልቻለችም። ሱኩኬም ከዮቶ ፍቅር እንደያዛት ይጠይቃታል። ኤዋይ ግን ምንም አይነት መልስ ሳትሰጠው እጆቿን ከፍ በማድረግ ጸጉሯን መዳበስ ትጀምራለች። በዚህ ጊዜ ሱኩኬ ይመለከታትና ከዚህ በፊት ዮቶ ኤዋይ ስትጨነቅና ስትፈራ ነው ጸጉሯን የምትዳብሰው ብሎ የነገረው ነገር ትዝ ይለውና ከዮቶ ፍቅር እንደያዛት ያውቅባታል። ከምንም በላይ የእሷን ደስታ እንደሚፈልግ ነግሯትም ወደምትፈልገው ሰው ጋር እንድትሄድ ይነግራታል። ኤዋይም በደስታ ተሞልታ የሙሽራ ልብሷን በመቀየር ወደ ዮቶ ጋር መጓዝ ጀመረች። ዮቶም የጭንቅላት ቀዶ ሕክምናውን ሊያደርግ ወደ ቶኪዮ ለመሄድ ወደ ኤርፖርት እየተጓዘ ነበር። ቀጥሎም የእሱ በረራ እስኪደርስ እየተጠባበቀ እያለ ኤዋይ ወደ እሱ ጋር ትመጣና የልደቷ ቀን እሱ ፍቅሩን እንደገለጸላት በተመሳሳይ መልኩ ፍቅሯን ትገልጽለታለች። በመሆኑም እየቆየች ስትመጣ ከሱኩኬ ሳይሆን ከሱ ፍቅር እንደያዛት እንደተረዳች ትነግረዋለች። እናም እሱም ማግባት እንደምትፈልግ እየነገረችው ሁለቱም በደስታ ሲሳሳሙ እያሳየን ፊልሙ ያበቃል። ይህን ቪዲዮ like ማድረግ እንዲሁም ቻናላችንን subscribe ማድረግ እንዳትረሱ። ሰላም ቆዩ።